ፍቃዱ አየልኝ መጽሐፉን ሲጽፈው መጀመሪያ ብዙ ነገሮችን እንደዚህ ትክ ብሎ አይቶ ቆይቶ ይመስለኛል። ለዛ ነው ትንሽ ጊዜ ወሰድኩት። በመንገድም አንዳንድ ነገሮችን እሱ እንግዲህ እንዳያችሁት መጽሐፍ አላያችሁትም? ለካ አልወጣማ መጽሐፉ መጀመሪያ። እሺ ይቅርታ። እንደምታዩትም ደግሞ ካገኘው ሰው ጋር ከመጣው ከሄደው እሱም ደግሞ እየሄደ ሰዎቹ ጋር ሰላም ለእናንተ ይሁን፣ ሰላም ለእናንተ ይሁን፣ ሰላም ለእናንተ ይሁን እያለ ነው ወጉ የሚጀምረው። የገባኝ ለካ ከሰላምታ በኋላ ነው ብዙ ጨዋታ ያለው በሚል ሰላም ልላችሁ ነው የመጣሁት ልላችሁ የመጀመሪያው። ፍቃዱ አየልኝ ያደግ ሰው ግርባብ በሚል ያደግ ሰው መጽሐፍን ጽፎ እንግዲህ ተገኙልኝ። በልቦናዬ ያመላለስኩትን ነገር ደግሞ በወረቀት አስፍሬዋለሁ። በእርግጥ መግቢያው ላይ የሚለውን ነገር የተወሰነ ኋላ ላይ እናነበዋለን። ምን አስቦ ምን ደርሶ ሲጽፈው ሲያሳትመውስ ምን እያብሰለሰለ እንደሆነ ከጻፈ በኋላ ይመስለኛል መግቢያው የተጻፈው። በዛም ውስጥ ምን ምን ነገር እንዳለ ኋላ እያነበብን እንጫወታለን። በመጽሐፉ ላይ እንግዲህ ደስታህ ደስታችን ነው ብለው የመጡ ገጣሚያን አሉ። ሀሳቡንም እንደዚሁ የሚያካፍሉ የሚያፍታቱም ጭምር። እነሱን አስቀድሜ ወደ መድረክ ጠራና በቅደም ተከተል ከዛ ቀስ እያልን እናዘግማለን። ፍቃዱ አየልኝ የረጅም ዘመን ወዳጄ እንኳን ደስ ያለህ። መጀመሪያ በእግዚአብሔር ተመልሰን እንገናኛለን። መልካም ቆይታ ይሆንላችሁ።
እሺ፣ እንደምን ውላችኋል? ሴቲ ስለጋበዘችኝ በጣም ላመሰግናት እፈልጋለሁ። ትልቅ አደራጅ ናት። የባለቤቷን ጉዳይ በደንብ አትኩራ ይዛ እኛን ሁሉ ሰብስባለች። ብዙ ደራሲያን፣ ትልቅ ገጣሚያን ያሉበት ቦታ መገኘት በጣም ደስ ይላል። ከሁሉ አስቀድሞ ግን እዚህ ካየኋቸው በሙሉ አንድ ሰው ብቻ ነው እኔን በእድሜ የሚበልጠኝ፣ አቶ አስፋው ዳምጤን recognize ማድረግ እፈልጋለሁ። እንደምን አሉ? ትንሽ የምለው ነገር አለኝ እና ከዛ በፊት ግን አንድ ገጠመኝ ላውጋችሁ። የዛሬ 11 12 ዓመት ይሆናል አዲስ አበባ ዩኒቨርሲቲ በእውቀቱ ስዩምን እና ጀማነሽ አስፋውን የኔ aesthetics class ጋበዝኳቸው። በእውቀቱም ግጥሙን ሊያነብ፣ ጀማነሽም ከተለያየ የግጥም መድበል እንድታነብ ተጋበዝን። ያ አለፈና እኔና በእውቀቱ ወደ ታች ወርደን መስኩ ላይ ስንወጣ ነፍሳቸውን ይማርና ትልቁን ዶክተር ዮናስ አድማሱን አገኘናቸው። ምንም አላሉ። Usually እንደው እኔም ሰላም ይሉኝ ነበር። ሁለታችንም ዘግተውን አለፉ። ሌላ ጊዜ ከሳምንት በኋላ ና ና ና ና አሉ። ከዛ ከልጅ ጋር አየሁህ አሉኝ። አዎ፣ እንዳታመሰግኑት በሙሉ ስራውን እየተከታተልኩ ነው። በጣም በጣም የማይገኝ ጎበዝ ልጅ ነው። ካመሰገናችሁት ይበላሻል፣ አደራ ብለውኝ አለፉ። ሰውየው ብዙ ጥይት አያባክኑም። እኔ በዚህ መርህ ትንሽ ተንቀሳቀስኩ እና ከ2 ወር በኋላ አንጎሎላ ሄደን ወጣት ጎበዝ patriot የሆኑ ልጆች የሚያዘጋጁት አለ። የአጼ ምኒልክን የተወለዱበትን ቀን የምናስብበት ቀን አለማየሁ ገላጋይን አገኘሁት። እዛ እያነበብኩት እያደነቅኩት ነበር። እንደው ጠጋ ብዬ አንተ እኮ ጥሩ ስራ እየሰራህ ነው እንዳልለው ዮናስ አድማሱ መጡብኝና ዝም ብዬው ሌላ ሌላ ነገር አለ። ኤፍሬም ስዩምንም እንደዚሁ ብዙ ቦታ ስንገናኝ እንደው በጣም የምትገርም ገጣሚ ነህ ብዬው አላውቅም። በእሳቸው መርህ ተንቀሳቀስኩ፣ ዝም አልኩ። መጨረሻ ይህን እንደ spell ነው ያየሁት፣ እንደ አንድ ጫና ያራገፍኩት እንዳለ ጌታ ላይ ስደርስ ነው። እኔ ማነኝ ሰው ማበላሸው ወይም ሰው ማድነው ያሉት እሳቸው እዚህ ያላችሁት እንዳታበላሹት ነው ያሉት። እኔ ለብቻዬ እንግዲህ የእንዳለን መጽሐፍ አንድ ሶስት አራቱን ካነበብኩ በኋላ እንዳለ በጣም እኮ የምትገርም ጸሐፊ ነህ ብዬ ከዛ ወዲህ በዛ መንፈስ ነው ዛሬ የመጣሁት። ይህን የተጻፈ ነገር ከማድነቅ መጽሐፉን ሳነብ የመጣልኝ ይሄ ነው። So ባለቤቱን ሴቲንና እናቱን አንሻ ፋሪስ ወይዘሮ እንኳን ደስ ያላችሁ ብያለሁ። አሁን ልጀምር። ትንሽ ነገር ላውራ። እንደዚሁ አይደለም የመጣሁት። አንዳንድ ነገሮች reflections ስለ መጽሐፉ። ያ ደግ ሰው ይላል ግርባብ። ከአቀራረቡ አንጻር ይህ ጽሁፍ የውይይት ገበታና የውይይት ሰንጠረዥ አቅፎ የያዘ ነው። ይኸውም በምዕራብ ዓለም ሰዎች dialogue ወይም dialogical አቀራረብ ብለው እንደሰየሙት። በዚህ ድርሳን አንድ ቁልፍ የሆነ የ dialogue አካሄድ እናገኛለን። እንደምታውቁት dialogue በይዘቱ ከአንድም ሆነ ወይንም ከጥቂት ሰዎች ጋር የሚካሄድ ውይይት በመሆኑ ምንጊዜም የተሟላ እንዲሆን ሁለት ነገሮች ያስፈልጉታል። አንደኛው የሌላውን ድምፅ ያስፈልጋል። ሁለተኛው የሌላውን ዝምታ ያስፈልጋል። ያ ደግ ሰው የሚያደርገው ይህንን ነው። ይጠይቃል፣ ከዛም የሌላውን ድምፅ ይሰማል። ደግሞ በተረፈ እርሱ ይናገራል፣ እንደገና ያዳምጣል። So ይሄ መጽሐፍ ባጭሩ ብናስቀምጠው የመናገርና የማድመጥ dialectic የያዘ ገበታ ነው ብለን ልናልፈው እንችላለን። ማዳመጥ ትልቅ ቦታ አለው። ዝም ብሎ መናገር ብቻ አይደለም። ቅድም መጋቢ እሸቱን አግኝቻቸው ነበር አንድ ቦታ። ምን አሉኝ? የእኛ ችግራችን አሉ መደመጥ እንጂ ማዳመጥ አንወድም ብለዋል። እሱም ገጽ 19 ላይ ጆሮ የሚል አጠር ያለ ጽሑፍ አለ ስለ ጆሮ። የምትገርም ነገር ነው። እሷን ትንሽ ላንብባትና ወደ ላይ፣ እኔ ብዙ አላነብም ዛሬ፣ ግን ጆሮን ላንብባት። ገጽ 19 ስለ ማድመጥ፣ importance of ማድመጥ in dialogue ለማሳየት ነው። ያ ደግ ሰው ፀሐይ ወደ ተለቀቀችበት ወደ ሰፊው በረሃ ተሰደደ። ከብዙ ጊዜ በኋላ አንድ ትልቅ ጉድጓድ አገኘ። ውሃ ይኖረው እንደሆ ብሎ ለማወቅ ድንጋይ ወደ ጥልቁ ጉድጓድ ለቀቀበት። ሩቅ ሲጓዝ ሰነበተ እንጂ ድንጋዩ አርፎ ድምፅ አልመለሰም። ከድንጋዩም አልፎ ጠጋ ብሎ ድምፅ አሰማ። ጉድጓዱ የሚያስተጋባ ነገር አልነበረውም። ያ ደግ ሰው ከአሁን በኋላ ይህን ስፍራ ጆሮ ብየዋለሁ አለ። ምክንያቱም ጆሮ ሺህ ተሚሊዮን መጽሐፍ ቢገለበጥበትም እንኳን መልሶ አዲስ ሰሚ ነው ይላል። ይህ በጣም የሚገርም ነው። የሚገርም metaphor፣ የሚገርም ቋንቋ ነው። ሁለተኛ ነጥብ ላነሳ የምፈልገው ከአቀራረብ ወጥቼ ስለ ፍልስፍናው ነው። ፍልስፍና የእርግጠኝነት እና የልማዳዊ አካሄድ የ common sense የምንለው ጠላት ነው። ትንሽም ቢሆን የፍልስፍና አየር ሽው ያላለበት ሰው ምንጊዜም ምንም ነገር አያስገርመውም ወይንም አያስደምመውም። ለጥንታዊ ግሪካውያን አንደኛው የፍልስፍና ምንጭ መደነቅ ነው ብለው ያምኑ ነበር። አድናቆት ማፍለቅ የማይችል ሰው የሚያየው የሚሰማው ሁሉ በተለምዶ አመለካከት የተተበተበ በመሆኑ ከመጠየቅ፣ ከመደመምና ከመገረም የጸዳ ነው። የሚደነቅ ሰው በአንጻሩ ያልገባው ነገር አለ ማለት ነው። የዛ ደግ ሰው አግራሞት ከዚህ የመነጨ ነው። ያልገባው ነገር አለ እንጂ ዝም ብሎ ቅድም እንዳለችው ሰላም ብሎ engage የሚያደርገው በ dialogue ያልገባውን ነገር ለመሻገር ነው። ለዚህም የሚሆን ንባብ አለ፣ ግን ልዝለለው interest of time። ያ ደግ ሰው ግን የፍልስፍና ቫይረስ ተሸካሚ በመሆኑ መጽሐፉ ላይ እንደምታዩት በተምሳሌት፣ በምናብ፣ በአማረ ቃል የታጀበ ንግግር speech ለማቅረብ ችሏል። እዚህ ላይ ለምን ደግ ሰው ተባለ ብያለሁ። ለምን ነው ደግ ሰው የተባለው? የሚገርም ርዕስ ነው የሰጠው። መጀመሪያ ደግ የሚለውን እዚህ ብዙ የአማርኛ ሊቆች ስላሉ bear with me፣ ግዕዝም የሚያውቁ ሰዎች አሉ።
ሰውዬ ምንድን ነው የሚቀባዠረው እንዳይሉኝ፣ ደግ ማለት ለጋሽ፣ የሚያበረክት፣ የሚሰጥ ማለት ከሆነ እንደኔ ያ ደግ ሰው የተባለለት ምክንያት በጥቂቱ ሳነሳ በእኔ ግምት አንደኛ በሄደበት የማዳመጥ ስጦታ ይሰጣል። አሁን እናንተ ለእኔ ስጦታ እየሰጣችሁ ነው፣ የማዳመጥ እያዳመጣችሁ ነው። ጥፋ ከዚህ ልትሉኝ ትችሉ ነበር። ሁለተኛ ያላዩትን የማሳየት ስጦታ ይሰጣል። ሶስተኛ የራስን ሀሳብ የመጠየቅና የመፈተሽ ልምድ ስጦታ ያቀርባል ያ ደግ ሰው። አራተኛ በሌላው ዓይን የማየትን መቻል ስጦታ ያበረክታል። አምስተኛ የመደነቅና የመገረም ልምድ የማሳደግን ሂደት ስጦታ ያቀርባል። በእነዚህ የተነሳ ነው ለእኔ ያ ደግ ሰው የተባለው። በሶስተኛ ረድፍ ትንሽ የማወራው በተለይ ብዙ ወጣቶች አሉ የሚል ታሳቢ ስላለኝ ነው። ሽማግሌዎቹ ይሄን part ልትዘሉት ትችላላችሁ ከፈለጋችሁ። ውበትና ትምህርት ሰጭነት፣ literature እና ትምህርት ሰጭነት የምትለች ይህን የወሰድኩት ከ C.S. Lewis፣ ትልቁ የ 20th century philosopher, literary critic የወሰድኩት ነው። Theologian at the same time። ምን ይላል? ከሱ ትንሽ ይረዳናል ለንባባችን። ጥሩ መጽሐፍና መጥፎ መጽሐፍ እንዳለ ይላል። ጥሩ አንባቢና መጥፎ አንባቢ አለ ይላል። ሁሉም አንባቢ እኩል አይደለም። ምንድን ነው መጥፎ የንባብ ዘዬ? ይህን መጽሐፍ approach ስናደርግ አንደኛ መጽሐፉን ስናነብ የግብረ ገብ፣ የፖለቲካ፣ የሃይማኖት ይዘትና እናገኛለን ብለን አንባዝን። ድርሰቱም ላይ የራሳችንን ጫና አናድርግ። So phenomenological ምንም ያለንን baggage አራግፈን ወደ መጽሐፉ እንሂድ። የራሳችንን የተሸከምነውን ሀሳብ ምን whatever እዛ ላይ አናላክ ይላል። በጣም ለወጣቶች ይሄ ጥሩ ምክር ነው። ሁለተኛ የስነ ጥበብን ስራን ከራሱ መርሆች አንጻር ነው መቀበል ያለብን፣ ከውስጡ ነው መግባት ያለብን። አሪስቶትል "Criticism is internal" ይላል። ውስጣዊ ነው የሆነው። ስለ አንድ ደራሲ ለማወቅ ከፈለግን ውስጣዊ በዘረጋው structure፣ ባቀረበው ሀሳብ፣ በግራመሩ፣ በሊትሬቸሩ፣ በስታይሉ እንሄዳለን እንጂ ይሄ ነጋዴ እኮ አባቱን አውቀዋለሁ፣ ደጃዝማች እከሌ ነበሩ፣ ፊውዳል ናቸው፣ ወይም ደግሞ የከሌ ልጅ ከውጭ ውጫውያን ሁን ነው የሚለው። አሁን ይህን መጽሐፍ approach ም ስናደርግ ለወጣቶቹ ከውስጥ ልንረዳው እንሞክር ደጉን ሰው። ስነ ጽሁፍ ሶስተኛ በተለየ ከርዕዮተ ዓለም አንጻር መፈረጅ ተገቢ አይሆንም። አለበለዚያ ስነ ጥበባዊ ስሜቶች ነው ያለን እኛን ተርጓሚ sensibilities ይደመሰሳሉ። ይህን ስናነብ የ literary sensibility ውንም ለማቀፍ እንሞክር። ይሄን ለማለት ነው። ጥሩ የማንበብ መንገድስ እንዴት ነው? አንደኛ እስከተቻለ ድረስ አትኩሯችንን ወደ ስራው ማዞር አለብን። ሁለተኛ የራሳችንን ቅድመ ሀሳብ ግምትና አተያይ ትተን ለስራውን እጅ መስጠት ይኖርብናል። ይቺን ቃል ወዳታለሁ። Surrender። ለፍቅር ብቻ አይደለም surrender ማድረግ አለብን፣ ለመጽሐፍም እጅ እንስጥ። Surrender። ሶስተኛ ስነ ጥበቡ በሚያቀርብልን መንገድ ለማየት ለመስጠት መሞከር አለብን። ይህን ስናደርግ በቀረበው ስራና በእኛ መካከል የአድማስ ውህደት fusion of horizons ይፈጠራል። በመሆኑም ስናነብ፣ ግጥም ስንሰማ ከኛ የሚጠበቀውን እጅ መስጠት፣ መመልከት፣ ማድመጥ፣ መቀበል፣ ባጭሩ ራስን ከመንገድ ዘወር ማድረግ። ራሳችን መሀል እየከተትን ነው መጽሐፍ ስናነብ የምንበላሸው ወይ ግጥም ስንሰማ ለምን እንዲህ አልሆነም፣ እንዴት እንደዚህ ሆነ ከመንገድ እንውጣ። ይሄ አባታዊ ምክር ለወጣቱ ቅድም አያቶቻችን ስላለች ነው። ልጅቱ አያቶችሽ አሉ እዚህ አይዞሽ። ይሄን ስናደርግ በዛ ደግ ሰው አይኖች ማየት እንጀምራለን። ከዛ ደግ ሰው ጋር ስሜት መጋራትን እንችላለን። ከዛ ደግ ሰው ጋር ምናብ ማጋራትን ለመጨበጥ እንችላለን ይላል። በመጨረሻ ከ literature ኡ አንጻር፣ ከ literary quality ው ጽሁፉ አንጻር ትንሽ ነገር ማለት እፈልጋለሁ።
መጀመሪያ ንጽጽር አለው። ንጽጽር በአማርኛ ተርጉሜዋለሁ። ትልቁ የአሜሪካን 20th century literary critic ላዮኔል ትሪሊንግ የሚባለው እንዲህ ይላል። "Whenever we put two emotions into juxtaposition, we have what we call properly an idea" ይላል። ሁለት ተጻራሪ ስሜቶችን በአንድ ረድፍ ስናቀርብ እዚህ ቤት ሀሳብ አለ ማለት እንችላለን ይላል። ምንድን ናቸው? ለምሳሌ ሞትና ሕይወትን፣ ፍቅርና ጥላቻን፣ ሰላምና ጦርነትን፣ ፍርሃትና ጀግንነትን እያለ ይሄዳል። እዚህ መጽሐፍ ላይ ተጻራሪ ነገሮች እናገኛለን። ግድላችሁ። ሁለተኛ ሀሳብ እናገኛለን። አንድን literature ንጽጽር፣ ሀሳብ፣ metaphor፣ imagination፣ ቃል እነኚህ እነኚህ ናቸው የሚወስዱ እዚህ መጽሐፍ ውስጥ እኔ አግኝቻለሁ። ሀሳብ ያደግ ሰው በደረሰበት ቦታ የሀሳብ ናዳ ያወርዳል። ቃላት ያደግ ሰው የቃላት አንጡረኛ ነው። Goldsmith ነው። ፒያሳ ብቻ አይደለም ወርቅ ሰሪዎች አሉ አይደለም እያነ የሚሰሩ። ገጣሚውና የ literature ሰው እኮ የቃላት አንጡረኛ ነው። ከዛ ለዛን የመሰለ ነገር ለ literature። ፕሮፌሰር መስፍን አንዴ ትንሽ ተናገርኩና ስለ ራሴ ላወራ አይደለም። አንድ ቦታ ጠሩኝ፣ ና ና ና ና አሉ። እንዴት ነው አንተ እንደዚህ ወሬ የሚያምርልህ አሉ። እኔ ደነገጥኩ። ምንድን ነው ያማረኝ? ለምን እንደሆነ ልንገርህ አሉ። ወሎዬ ስለሆንኩ ነው፣ እናንተ ወሬ ታውቃላችሁ ብሎኛል። ለዛ እሱ ይሁን አይሁን አላውቅም። ይሄ ልጅ ግን ለዛ አለው። ደራሲው ወግ ያውቃል። ይሄ ደግሞ በትምህርት የተገኘ አይደለም። በትምህርት የሚገኙ ነገሮች አሉ፣ ግን በተፈጥሮ whatever እኔ I'm not psychologist፣ ከየት እንደሚመጣ ልነግራችሁ አልችልም። ይሄ ነገር አለ። ሌላው የተመረጡ ንባቦቹን ጎበዝ ጎበዝ አንባቢዎቹ ተውና እኔ ያስደመሙኝ ማዕት አሉ። መደምደሚያ ጋር ልሂድ። ደራሲ ፍቃዱ አየልኝ አንደኛ ይህ መጽሐፍ በተለይ የህይወት መንገዳችን ላይ የሚገጥመንን እንዴት በማድነቅ እንደምንፈትሽ ያሳየናል። ያለን ነገር ዝም ብሎ አይቀበልም። ሁለተኛ ሂሳዊ እሳቤን ጠንካራና ደካማ ምክንያታዊነት ግብ ግብ የሚገጥሙበት ይሄ መጽሐፍ፣ please listen to me፣ ደካማና ጠንካራ ምክንያታዊነት ግብ ግብ የሚገጥሙበት አውድማ ነው መጽሐፉ። ሰላም ብሎ እኮ ሲጠይቀው ያኛው እኮ የራሱን reason ይሰጠዋል። ግን የደከመ ሊሆን ይችላል። ደግ ሰው ደግሞ ጠንከር ያለ reason ያቀርባል። So what he's telling us is ሁሉም ምክንያታዊ ስለተባለ አያልፍም ወይ በእግሩ አይቆምም። ደካማ ምክንያታዊነትና ጠንካራ ምክንያታዊነት አለ። ይሄ የአንድ በእኛ field በእኛ territory ሂሳዊ እሳቤ ምንድን ነው? ሂሳዊ እሳቤ critical thinking የሚባል አንድ መሰረት ያለው መርህ ነው። ይህን አይቻለሁ። ሶስተኛ አለመቸኮልን፣ ጀርጃራ አለመሆንን በጥሞና ተመልክቶ ወደ መግባባት መሄድን። አራተኛ ተገቢ ጥያቄዎችን የማንሳት ብቃትን። ዝም ብሎ ዝም ብሎ አይደለም ጥያቄዎቹ። አምስተኛ ሌላውን ለመረዳት መሞከርን፣ the ability to understand the other። So ከስነ ጽሁፍ አኳያ ስደረድር የእንግሊዘኛውን ላስቀድመው፣ ሁል ጊዜ ፈረንጅ ነው የምጠቅሰው መቀጠል ትችላላችሁ። የሚመለከተኝ ጉዳይ የለም፣ አያገባኝም። እኔ በተለይ 70 ከሞላኝ በኋላ ካለፍኩ በኋላ ማንንም አልፈራም። ምንም በእውነት ነው የምላችሁ። በቃ ያኔ እኔ ወደ እውነት ደርሻለሁ፣ ወደ ርቀት ደርሻለሁ። ርቀት ይላል። ምንድን ነው ሽምግልና የሰጠ ጸጋ ሲሉት የጀርመኑ ፈላስፋ በ97 ዓመቱ distance አለ። Distance ርቀት አለ። ከተፋላሚዎቹ ርቀት፣ በጣም ከሚዋደዱ ባልና ሚስት ርቀት፣ ከሁሉ ነገር ርቀት፣ distance። ስለዚህ ለእኔ composition literary እንትኑ ስነ ጽሁፉ balance፣ simplicity፣ restraint፣ skeptical spirit፣ ሚዛናዊነት፣ ቀለል አድርጎ ማቅረብ፣ የቃላት ገደብ እንዲኖረን የመጽሐፍ መቼስ እንትን ብሎታል። እኔ የመጀመሪያው መርሄን ዶክተር ዮናስ የነገሩኝን ባላፈርስ ኖሮ እንዳለ ጌታ ላይ አሁን እንዳለ ዶክተር እንዳለ ስል እኔ ለእንዳለ ለብቻ የምመክረው በቃ ዶክተሩን ቶ አንተ እንዳለ ጌታ ነህ። ዶክተሩ ለእኛ ለትንንሽ mind ኦች እኛ ያስፈልገናል። እኛ ዶክተርነቱ ስለሚያስፈልገኝ ነው። ለምን በወር ደሞዝ አይመጣም ዶክተር ካልሆንኩ አንተን አይመለከትም። እንዳለ ይኸው አይተዋል። የሚገርም thesis ጽፈሃል። ዩኒቨርሲቲ ውስጥ ነው ማስተማር ያለብህ። ግን ብዙ አይነት የቅናት ጎዳና ያለበት ግቢ ስለሆነ ምናልባት ትመጣለህ የሚል እምነት አለኝ። ግን ዶክተር እንዳለ እኔ እንዳለ ጌታ ዶክተር ጥላሁን ገሰሰ አልኩ። ጥላሁን ገሰሰ ከ sociologist በላይ ያን የሶሲዮሎጂ ስም ሰጡት ዶክተር ብለው ማዋረድ ነው። እንዳለ ጌታ እኔ እንደዛ ነው የማስበው። ለእኛ ተውለ ለምስኪኖቹ ይሄን ዶክተር ምናምን እና ወደፊት ይሄን በጽሁፍ review እናደርገዋለን። በስነ ጽሁፍ I want to do that personally። አይ ዝም ብለህ ነው የምታወራው እንዳትሉኝ፣ አሁን language and culture የሚል ላይ አንድ ያሳተምኩት አለኝ። ተማሪዎች ያውቃሉ፣ ስለ ስነ ጽሁፍ ማለት ነው። ይሄንን review ማድረግ አለብኝ። ለምን ከኛ field ጋር የተቀራረበ ነው። By the way philosophy ና poetry፣ philosophy ና literature ይቀራረባሉ ብቻ አይደሉም፣ ይቀናናሉ። ሁለቱም የ logos ሰዎች ናቸው። እንደውም ፕሌቶ ሪፐብሊኩ ላይ the great quarrel ይለዋል። እሱ እኮ በ dialogue የጻፈው፣ ፕሌቶ dialogue የጻፈው፣ እንደዚህ አይነት dialogue የጻፈው እኮ የ literary disposition ኑን ስሜቱንና የ philosophy ዝንባሌውን ለማዋሃድ ነው እንጂ ዝም ብሎ በ prose አልጻፈም። ይሄን ነው እደግልን ተመንገድልን። ፎቶግራፍን ባለቤት አይታ ይሄ ሰውዬ እንዴት ነው የሚያምረው፣ ወንድ ነው ሴት ነው ብላኝ ነበር። የለም እሱን አጣሪ እንዳልላት አይ ግድ የለም ይሄ ልጅ ወንድ ነው፣ እኔ ባለቤቱን ማውቃት ታውቂያታለሽ ብያታለሁ። እውነት ነው ያወራው እንዴት ነው አለችኝ። ተይ ግድ የለም በጊዜ ገደብ ተላልፋችኋል አልኩና በልቤ በሉ እሺ፣ thank you, thank you, thank you። እኔም
አመሰግናለሁ። እግዚአብሔር ያክብርልኝ። በተለይ እንደኔ መንፈሳዊ ፍልስፍናዎች የማናቸውንም ሃይማኖት ማለቴ ነው፣ እንደዛ አይነት የአጻጻፍ ስልትና ባህል ማለትም ፍልስፍና ለሚከተል ለሚወድ ሰው የፍቃዱ አየልኝ ከነስሙ የማየት ሀብት የተሰጠው observant ነው። በጣም ነገሮችን እሱ የሚመለከትባቸው angle ኦች በጣም አስደናቂ ሆነው ይታያሉ። እጅግ ተወዳጅና ልትወዱት የምትችሉት መጽሐፍ ስለሆነ shelf ኣችሁ ላይ የምታስቀምጡት፣ አንስታችሁ መሬት የማታወርዱት መጽሐፍ ነውና ቢኖራችሁም ተገቢ መስሎ ይሰማኛል። ፍቃዱ አየልኝ እንደዚህ ያለውን ጽሁፍ ደግመህ ደግሞ በሌላ መልክ እንደምትሰጠን ተስፋ አድርጋለሁ። አንዳንድ ጊዜ የመጀመሪያ ስራዎች በቀይ እስክሪብቶ የተጻፈው በጥቁር መሆን እንዳይከተለው ደግሞ የአንተ የመንፈስ ጽናትና ትጋት ከቀደመው እንደሚልቅ አምናለሁ። እንኳን ደስ ያለህ ልል እወዳለሁ ከነመላ ቤተሰብ። ከፍቃዱ ማነብላችሁ ገጽ 38 ላይ ያለ ከአንዲት እጣን ከምትሸጥ ሴት ጋር የሚያደርገውን ወይም እናት ጋር የሚያደርገውን ውይይት እና የህይወት ምልከታ የሚያሳየን ሰለሞን የተባለ ወይም በመጽሐፍ ስሙ መክብብ የሚባል የዳዊት ልጅ አንድ ሰው ነበረ፣ አንድ ሰው ነበረ እያለ የሚነግረን ነገር አለ። እጅግ ሰለሞን መጽሐፍ ላይ ስናይ ተመልካቹ ወይም የሚያያቸው ነገሮች አይደለም፣ ፍልስፍና ውስጥ ያሉት ጸሐፊው ነው፣ ራሱ ሰለሞን ነው ስለ ህይወት ያለው የሚነግረን። እዚህ ላይ ግን በጣም ለጋስ እና ደግ ጸሐፊ እንደጻፈ ደግሞ የምታዩት ባለሙያዎቹ የሚያያቸው ክፍሎች ራሳቸው የህይወት ፍልስፍና ያላቸው ሆነው ይገኛሉ። በተለይ ደግሞ በዛኛው side ሰዎች ስለ ራሳቸው ስራ፣ ስለ ራሳቸው ጉዳይ፣ ስለ ራሳቸው ሙያ ምን ያስባሉ የሚል በጣም የተለየ መልክ ያለው የአጻጻፍ ስልት ሆኖ እናየዋለን። ምዑዝ ያ ደግ ሰው ወደ ዕጣን መሸጫ፣ ሉባንጃ ቡክቡካ ወዳለበት፣ አሪቲ ጠጅ ሳር ወደ ተጎዘጎዘበት ሱቅ አመራ። ዕጣን የምትሰፍረውንም ሴት ሰላም ላንቺ ይሁን፣ ማዕዛን የምትሰሪ ነገር እንዴት ይዞሻል? ኑሮ እንዴት ይዞሻል? አላት። ያቺ ሴትም ይኸው ነው ጋሼ፣ ኑሯችን ጥሩ ዕጣን ይመስላል ሲቃጠል ጥሩ ይሸታል አለችው። ኑሮዬ በቁመቱ ምሬት ከአፉ ንዴት ከፊቱ አይታይበትም። እንደ ተቸገርኩ ከመሳቅ በቀር አመል የለኝም አለችው። ያ ደግ ሰውን በሳቅ ውስጥ ስላለ ኩርፊያ፣ በብርሃን ውስጥ ስላለ ጨለማ ትንሽ ንገሪኝ አላት። ያቺ ሴት በሳቅ ውስጥ ያለ ኩርፊያ አራጣ ተበዳሪን ይመስላል። ከፊቱ መስራት ከጀርባው ፍርሃት አለበት። በቀን ውስጥ ያለ ጨለማ ግን ቅን የሆነ ድሃን ነው የሚመስለው። አንድ በግ ብትኖረው እንግዳ ቢመጣበት ያችን በግ ያርዳትና እያጎረሰ እየተመለሰ የሚያስበውን ይመስላል። ደግነቱ በድህነቱ ወለል ላይ የተነጠፈ ብርሃን ነው። ጨለማው ደግሞ በልቦናው ላይ ያለው እንዴት እሆናለሁ የሚለው ጭንቀት ነው አለችው። ያ ደግ ሰው በይ ጥሩ ዕጣን ቋጥሪልኝ አላት። ያቺ ሴት እሺ እቋጥራለሁ፣ ያው ጥሩ ዕጣን እንደ ጥሩ ስም ባይሸትም አለችው። ያ ደግ ሰው ጥሩ ስም ከእሳት ላይ ቢያርፍ እንደ ጥሩ ዕጣን ይሸታልን አላት። ያቺ ሴት የሚሸት ሁሉ የሚቃጠል አይደለም፣ የጥሩ ሰው ስም በአፍንጫ ሳይሆን በልቦና ነው የሚሸተተው። ያን ሽታ እየተከተልህ ከሄድህ ጀነት ደረስህ። ጀነት ከደረስህ ደግሞ በተረት ተረት ያልቀረበ፣ በምናብ ላፍታ እንኳን ሽው ያላለ፣ የዓለም ቋንቋ ከነ ዘመዶቹ ተሰባስቦ የማይገልጠው አምላክ ለበጎ ሰሪ የቸረው መዓዛ አለ አለችው። ያ ደግ ሰው ሰባት ሰማያት ያክል ቆሞ የተጠቀለለ ጭስ በልቦናው እያሸተተ ሲሄድ አሰበ። ከዚያም የዕጣን ቋጠሮውን እጁ ላይ ስታኖርለት ከሀሳቡ ባነነና ያድርሰን፣ አሁን ከሰማየ ሰማያት የዘለቀ የአምላኬ ስም ጥሩ መዓዛው እየሸተተኝ ነው፣ ልሂድ ልከተለው አላትና አፍንጫውን እንደ ተኩላ ወደ ላይ ቀስሮ እያነፈነፈ መንገዱን ቀጠለ ይለናል በፍቃዱ። እናመሰግናለን። እንግዲህ በታዘዝኩትና በተጋበዝኩት መሰረት ወደ ራሴ አንድ ግጥም እገባላችኋለሁ። በትውልዶች ሂደት የማይቀረው እውነት እንደዚሁም ክፍተት። የብዙ ነገዶች የብዙ አይነት ሕዝቦች መኖሪያ በሆነች በእኛ ሀገር ምድር ላይ ከቀድሞ እስከ ዛሬ ያለፈ የሚኖር የትውልድን መዝገብ ገልጠን አገላብጠን ቁመት ወርዱን ስናይ ገመና የማይከልል ሆኖ እናገኛለን። የወርዱን አጠና ጠብቆ ያልተያዘ ዘመናት ያላሉት ሆኖ እናየዋለን የቤቱን ምሰሶ ረዥም ቁመና። ምክንያቱም ቅድመ አያቶቻቸው የሰሩት ታሪክ ቤት በልጅ ልጆቻቸው ቸል ይባላልና ወይም ቆሞ እንዲቆይ ቢገመድ ነው እንጂ አታሰረምና። እንዲያ በመሆኑም የሆነ ጊዜ ላይ አለ ክፍት ቦታ ሊፈጠር የቻለ በዘመን መንገድ ላይ የተጀመረውን ሌላው ያልቀጠለው ክፍት ሆኖ የሚታይ፣ ያውም ከየት እንደመጣ ውሉ የማይታወቅ ግራ የሚያጋባ ሁሉን ነገር ይዞ ከደጅ የሚገባ የራስ ያልሆነ እውቀት ዓይንን አጥፊ ጥበብ አቧራ የሚያስገባ ያውም ብርድን የሚጠራ ነፋስ የሚያሳልፍ የሕዝቦችን መንፈስ ነፍስን የሚያሳድፍ በግራ ቀኝ ሰልፍ ጎራን አስለይቶ ትውልድን የሚቀጥፍ። ለምን ጠብቆ ካልተያዘ ግንዱ ላይ ቅርንጫፍ አይዘጋምና የቤቱ ክፍት አፍ። አዎን ያልተዘጋ አለ ክፍት ቦታ አለ ባዶ ቦታ ሊፈጠር የቻለ በሆነ ዘመን ላይ ለሁሉም በምትሆን ሁሉን በምትወክል በእኛ ሀገር መሬት ላይ መሙላት ያልተቻለ መድፈን ያልተቻለ ቀጣይ ከቀደሙ ተደጋግፎ መቆም ፍጹም ስላልቻለ ሁለተኛው ከአንዱ ስላልተቀበለ አለ ክፍት ስፍራ በመጣው በሄዱ እንዴት እያስባለ ቁጭት ያበቀለ። ምክንያቱም በትውልዶች መሀል የለም አራት ነጥብ ነጠላ ሰረዝ ነው። የለም የሚዘጋ የለም የሚዘጋው ክፍተትን ለመድፈን ጥፍት እየፈጠረ የሚቀጣጠል ነው። ምናልባት ለአባት፣ ምናልባት ለእናት፣ ምናልባት ለአያት ሊመስል ይችላል ልጆች የሚሰሩ ሆኖ የእነርሱ አይነት። እንዲያ ከሆነማ እንዴት ይቻለናል? እንደምን ይሆናል? ሽረን በመገኘት የጊዜን ስርዓት የዘመንን እውነት አንድ አይነት የሆነን ትውልድ ብሎ መጥራት። ቅርጽ አለው፣ መልክ አለው። የታችኛው ከላይ ከዘርና ከደም ተወልዶ ቢገኝም እንደ አባቱ ያለን ያው ነው ቢሉት እንጂ ይህ ነው አይሉትም። እያንዳንዱ ወላጅ የሚኖር በዚህ ዓለም የታችኛው ከላይ ከዘርና ከደም ተወልዶ ቢገኝም እንደ አባቱ ያለን ያው ነው ቢሉት እንጂ ይህ ነው አይሉትም።
ምክንያቱም እንዲያ ቢሆንማ እያንዳንዱ ወላጅ የሚኖር በዚህ ዓለም መጥራት ነበረበት ልጁን በራሱ ስም እንጂ። በመሆኑም ከዚህ ታላቅ እውነት ይፈጠራል ክስተት። ይኸውም በዋርካዎች ምክንያት፣ በዝግባዎች ምክንያት፣ በወይራዎች ምክንያት ሊጋረድ ይችላል የአበቦች ውበት። እንዲሁም ባጭሩ ሊቀጭም ይችላል የአበቦች ቁመት ከትውልዱ በአንዱ ጥግ በሚገኙ በግራሮች ውድቀት። ውድቀት ማለት ጥፋት። የሚገርመው ግና ይህ አይነት ስህተት፣ ይህን መሰል ውድቀት ሊፈጠር የቻለው በነ እገሌ ነው ብሎ ለመናገር፣ ምክንያት ለመስጠት የትኛውም ትውልድ አይኖረውም አቅም፣ አይኖረውም ድፍረት፣ ይከዳናልና የገዛ አንደበቱ ራሱን ለማየት። ከዚያ ብቻ ሳይሆን ከሁሉም አለና ሊፈጠር የሚችል ያንን አይነት ክፍተት። ልክ በቼዝ ጨዋታ ላይ የምትገኘዋ እያንዳንዷ ጠጠር ከባለጋራው ጋር ለሚጫወተው ሰው ሆና እንደምትገኝ የክፍቱ ሜዳ በር፣ ይህ እስከሚሆን ድረስ ይህን መሰል ሕይወት፣ ያን አይነት አኗኗር መቀጠሉ አይቀርም በእያንዳንዱ ትውልድ፣ በትውልዱም አገር። እንዲህ ካልሆነ ግን፣ ይህ ካልታመነ ግን ትውልድን ለመስራት የሚፈልግ ካለ በየራሱ መጠን ግራሮች፣ ዋንዛዎች፣ ዋርካዎች፣ ወይራዎች ሆነው ይገኛሉ፣ በሽበት ዕድሜያቸው ቶሎ የሚናደዱ። እንዲሁም እንቡጥ አበባዎች፣ ለምለም ሕፃናቶች ይገኛሉ ጠፍተው ከክፍተቱ ቦታ ወድቀው ከጉድጓዱ። ምክንያቱም እንደዚህ ነውና፣ አመሉ ነውና የክፍተት ልማዱ፣ የራስ የቤት ስራን ሳይጨርሱ በፊት ቀደምቶች ሲወልዱ።